አላሁ ባረከላሁ።
ባረከላህ ነው፣ አዑዙ ቢላህ ነው፣ ምንድን ነው የምንለው? እሺ?
እኛም ደንግጠን ነበር።
በነገራችን ላይ ደግሞ ትዳር ውስጥ ስትገቡ ሁላችሁም አንድ የምመክራችሁ ነገር ተበድራችሁ አታግቡ። በቃ ተበድራችሁ ትዳር ውስጥ አትግቡ።
ምን አገባ ሰውየው እንደፈለገ ይሁን። ምን አገባ አንተ ትመጣለህ።
ይሄ ልጅ አሁን ተበድሮ ትዳር ውስጥ ገብቶ ምን እንዳጋጠመው ተመልከቱ። በቃ ለምን ትዳር ውስጥ ተበድራችሁ ትገባላችሁ? በሌላ ዜና ደግሞ ታኩር ከውጭ ልጅ አለው እየተባለ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም።
እስቲ አንድ የቁርአንን አያ የሚያስታውሰኝ ሰው አለ? ኢነመል ሙሽሪኩና
በህይወቴ አንድም ቀን ደስ ብሎኝ አያውቅም። ይህንን ያለችው በህይወት እያለች ተወዳጇ ኮሜዲያን እንግዳ ዘር ነጋ ናት።
ሰው ደስታን ፍለጋ ብዙ ቦታ ይሄዳል። ደስታ ግን የሚገኘው በምንድን ነው? በምን? አላ ቢዚክሪላሂ። የእኛ ሴቶች ከዚህ ቃለ መጠየቅ በኋላ እስቲ በራሳችሁ ኩሩ አንዴ።
አቤት።
እስቲ ለራሳችሁ ሞራል።
በ800 ሺህ ብር ብቻ የምታገኙትን ሱፍ ላሳያችሁ። ይሄ ሱፍ ነው፣ ፖሊስሚዝ ይባላል። እኛ ጋር በ800 ሺህ ብር ብቻ ታገኙታላችሁ።
እኔ በቃኝ፣ እኔ በቃኝ፣ በቃኝ አለኝ። እኔ ብዙ አለኝ፣ በቃኝ።
ነው ሁሌ ሙሐመድ የምትለው?
ችግርን ያረግፋል ሐቢቡላህ።
እኔ የፈራሁት ይሄንን። በነገራችን ላይ እኔ ይሄንን መውደድ ነው ብዬ አልወስድም። ችግርን የሚያረግፈው anytime በየትኛውም ቦታ ብትሆኑ ሰውን አትጥሩ። በቃ እሳቸውም ሰው ናቸው። እስቲ ደግሞ ከሚዲያ ላይ እቺ ልጅ በጣም አሳዘነችን። ልጅም ለማለት ትንሽ ትከብዳለች። ብቻ በጣም አሳዘናኝ ነው። እስቲ ስሟት።
ሙስሊሞች ነን የአላህ ባሮች የሰላም።
ታስታውሳላችሁ መለስ የሆነ ጊዜ ለምን መስጊድ አሰራም ተብሎ ተጠየቀ።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው።
ቆይ እስቲ አንዴ ለንግድ ባንኩ ዘበኛ ልደውል። አትቀልዱ እናንተ። ከዛ ውስጥ 72 ብር አለኝ። በቃ ይኸው ደውለናል፣ ይኸው ደውለናል።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ፣ ስንት ሞት ነው ያለፍኩት።
ለሚያልፍ ክረምት ብለህ የማያልፍ ትዳር ውስጥ አትግባ አለኝ አንዱ ጓደኛ። ክረምቱ በጣም ከብዶኛል እየበረደኝ ነው ስለው፣ እኔ ላይ ለምን ታፈጣላችሁ?
አቤት።
ሀሳቡን ያመነጨው እሱ። አዎ እኔ አይደለሁም። እኔ እንዳልሆንኩ ብቻ እንድታውቁ ነው የምፈልገው። ለማንኛውም ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣
አልሐምዱሊላህ።
እናንተ like subscribe ደግሞ ማድረግ ትታችኋል። እኔ በየቤታችሁ ግዴታ መምጣት አለብኝ? እኔ አቅሜ ከባድ ነው። በየቤታችሁ ልመጣ እችላለሁ። እኔ ከመጣው ደግሞ ባዶ አልመለስም። አስቀይሜያችሁ ስለምመለስ እያንዳንዳችሁ ይሄንን ፈርታችሁ like subscribe እያደረጋችሁ ቀጥታ ወደ ቪዲዮአችን። ያው እንደሚታወቀው በቤታችን እንግዲህ ሰውን በማጋባት ሰውን በመዳር በጣም እንታወቃለን። ብዙ ሰርጎችንም ደግሰን ሰርግ እንወዳለን መሰለኝ፣ ሁላችንም እንወዳለን። Anyways የነዚህ ሰርግም እንግዲህ አነጋጋሪው ሰርግ ተብሎ በቲክቶክ ላይ በጣም እየተዘዋወረ ነው የሚገኘው።
አላሁ ባረከላሁ።
ባረከላህ ነው፣ አዑዙ ቢላህ ነው፣ ምንድን ነው የምንለው? እሺ?
እኛም ደንግጠን ነበር።
በነገራችን ላይ ደግሞ ትዳር ውስጥ ስትገቡ ሁላችሁም አንድ የምመክራችሁ ነገር ተበድራችሁ አታግቡ። በቃ ተበድራችሁ ትዳር ውስጥ አትግቡ።
ምን አገባ ሰውየው እንደፈለገ ይሁን። ምን አገባ አንተ ትመጣለህ።
ይሄ ልጅ አሁን ተበድሮ ትዳር ውስጥ ገብቶ ምን እንዳጋጠመው ተመልከቱ። በቃ ለምን ትዳር ውስጥ ተበድራችሁ ትገባላችሁ? ቢቀርስ? ልፍታት ወይስ ልተው እያለ ነው። እቺ ልጅ ልፍታት ወይስ ልተው? ለነገሩ እኮ በጣም ብዙ ብር አውጥቼባታለሁ። ተበድሬ ስላገባው ከፈታው ሌላ መከራ ነው፣ ሌላ ጣጣ ነው። አብሬ ከኖርኩም ከባድ ነው። ልፍታት ወይስ ልተው?
የራስህን ህይወት ሳትመራ በሰው ህይወት ውስጥ ትገባለህ።
በሌላ ዜና ደግሞ ታኩር ከውጭ ልጅ አለው እየተባለ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የኢትዮጵያ ሕዝብ በእናታችሁ አንድ ነገር ላስቸግራችሁ።
ታኩር።
ታኩር በጣም ጉድ ሰርቶኝ ነው የጠፋው ከስሬ። ለሱ ብዬ ነው ያው እስከ አዲስ አበባ የመጣሁት። እኔ 9 ወር ሞልቶኛል።
ታኩር ጉድህን ስማ።
ምንም ታኩር ሳንቲም ቤት ውስጥ የለንም።
የእሱ እናትም አኮርፋኛለች። በእናታችሁ የኢትዮጵያ ሕዝብ ድረሱልኝ፣ ታጉሩን ፈልጉልኝ። እሱ ያሾፍብኛል። ከዛችም ከዛችም እያለ ቬሎ እያስለበሰ እንደ ልጅ አትዩት። ልጅ አይደለም፣ ልጅ አይደለም። አሁን ራሱ አንድ ሰው ነው መንገድ ላይ አይቶኝ ሳለቅስ አረፍ በይ ብሎ ያስገቡኝ ወደ ቤት።
አሁን ወዴት ነው ታዲያ?
እናታችሁ ለታጉር አደርሱ።
ወዴት ነው እናቴ?
በህግም ቢሆን ያለቀው ማስይዘዋለሁ። የሴት አምላክ። ድረሱልኝ፣ ድረሱልኝ።
እኛ ምን አገባን? እንዲህ ከኛ ጋር ተማክራችሁ ነው እንዲህ ቅድም እንደዚህ አይነት ነገር ውስጥ የገባችሁት? ሲጀመር አንቺ ሙስሊም አይደለሽ? No, no፣ እንደ ሙስሊም ሴት እንሆን እንጂ please። እንደዚህ አይነት ነገር ለ view ቢሆን ራሱ የምሬ ነው የምላችሁ ክብራችንን ይነፍጋል። የተሰጠንን ክብር ከኛ ላይ ማቅለል ነው የሚሆን። እንደዚህ አይነት ነገሮችን please መጠንቀቅ መቻል አለባችሁ። View ይቅር፣ like ይቅር፣ አያስፈልግንም።
አሁን 50 ዓመቴ ነው። ፊቴንም ታጥቤ አላውቅም፣ ገላዬንም ታጥቤ አላውቅም። እኔ ባስረው ችግር የለም። እናንተ ጋር ችግር አለ አቶ አይ አቶ ጸበልዬ። ስለዚህ ይሄ ደግሞ ስዕል አለው። ይታያችኋል፣ ይታያችኋል። የአርሴማ ከደረሳችሁ አርሴማ ቤተ ክርስቲያን 28 ቀን ተጠመቁ ተብላችኋል። የአርሴማ ከደረሳችሁ ትድን ምን ችግራችሁ ይፈታል ተብላችኋል። 28 ቀን አራት ሱባኤ፣ ስንት ሱባኤ?
እስቲ አንድ የቁርአንን አያ የሚያስታውሰኝ ሰው አለ? إنما المشركون إنما المشركون ብሎ dash ያደረገና فلا يقربوا المسجد الحرام፣ ወደ መስጂድ እንዳይቀርቡ ለምን?
Good question.
በቀን አምስቴ የምትታጠበው ጀግና ሙስሊም ሆይ ጨብጠኝ እስቲ።
Tap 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 አድርጉ የኔ ውዶች፣ የኔ ፍቅሮች፣ tap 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 አድርጉ አለሁ። እሺ እናንተም ታምራላችሁ የኔ ውዶች። Hi ሁላችሁም hi hi። አመሰግናለሁ። Okay, thank you, thank you። እሺ tap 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 tap። ስጦታም ካለ gift ም ካለ አበባ፣ ቆንጆ ልጅ አበባ ትወዳለች። አበባ። እኔ ሌላ ስጦታ አልፈልግም።
ያው ለወንድ ልጅ ብዙ gift አይሰጥም ሲባል ወንዶች ሴትን መስለው መጥተውልናል። እስቲ ይሄንን ጥረትህን አላህ አይቶ የወር አበባ የሚጨምርልህ።
ሰበር ዜና! ገዳዩዋ ሚስቱ በ16 ዓመት፣ የባለቤቱ እህት ባል የሆነውን ይህን ሉንጎ ሉቃስ የሚባለውን በ15 ዓመት ጽኑ እስራት ፈርዶባቸዋል። ሚስቱ አደይ ጌታቸው የኢትዮጵያ ብሔራዊ ቡድን ተጫዋች የነበረውን ይህን የ26 ዓመት ወጣት ተጫዋች በማስገደሏ የ16 ዓመት ጽኑ እስራት ተፈርዶባታል። ተባባሪ የሆነውና ገዳዩ ሉንጎ ሉቃስ ወይም ደግሞ የሚስቱ እህት ባል የሆነው ይህ ግለሰብ 15 ዓመት ጽኑ እስራት እንዲቀጣ ዛሬ ፍርድ ቤት በዋለው ችሎት በይኗል ወይም ደግሞ ወስኗል። በኢትዮጵያ ፕሪሚየር ሊግ ከፍተኛ ተከፋይ የሆነውን የባህር ዳር ከነማ ተጫዋቹን እንዲሁ ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋች የሆነውን ይህን የ26 ዓመት የአርባ ምንጭ እንቁ የሆነውን ተጫዋች ገዳዮቹ ባለቤቱና የባለቤቱ እህት ባል የሆኑት ግለሰብ ለረጅም ጊዜ
በጣም የሚገርም ዜና እየወጣ ነው። በነገራችን ላይ ብዙ ጊዜ ሴቶች ወንድን ሲገሉና ወንዶች ሴትን ሲገሉ ያለው ስሜት ወይም ደግሞ ያለው ፍትህ አጠያየቃችን ተመሳሳይ አይደለም። የሆነ ፍርድ አንድ ሰው ላይ ሲፈረድ ሌሎችን ለማስተማር ነው እንጂ እሱን ብቻ መቅጣት ብቻ አይደለም። ትልቁ ዓላማው ሌሎችን ለማስተማር ነው። ሌሎች እንደዚህ አይነት ፍርድ አለ ብለው እንዲፈሩ፣ ከዛ አይነት ድርጊት ራሳቸውን እንዲጠብቁ ነው። እንደዚህ 15 16 ዓመት የምንቀጣቸው ከሆነ ደግሞ እንደዚህ አይነት ነገሮችን ማስቆም አንችል። አስባችሁታል? በሙስሊም ሕግ ቢሆን አንድ ሰው ይሞታል ብላችሁ ታስባላችሁ? በእንደዚህ አይነት ስራ ላይ?
በጣም የሚገርም ቪዲዮ ነው እንግዲህ አሁን የደረሰን። ማለት ከሞቱ ትንሽ ቀን በፊት ነው አለልኝና ባለቤቱ አይዳ ሰዎች ኬክ ይዘው ቤታቸው መልካም ጋብቻ ብለዋቸው መጥተው ነበር። ሟች ወንድማችን አለልኝ ደስ ብሎት እየሳቀ ሲቀበላቸው፣ እሷ ግን እንኳን መሳቅ እንዴት በንዴት እንደነበረ እንግዲህ ፊቷን መመልከት ይቻላል ማለት ነው። ቪዲዮን አይታችሁ እንግዲህ ሀሳባችሁን እስኪ በ comment ሳጥን ላይ አስቀምጡልኝ። ለእነዚህ አይነት ተጨማሪ መረጃ ሲካለችው ፕላስ
ካያችሁት እሷ የጋብቻው ስነ ስርዓት ጊዜ እንኳን ደስ አላችሁ ተብሎ ስጦታ ሲመጣ እሷ ያ ነገር አልተመቻትም። ሲጀመር አስገድዶ እያገባሽ ነው ምንድን ነው ነገሩ?
በህይወቴ አንድም ቀን ደስ ብሎኝ አያውቅም። ይህንን ያለችው በህይወት እያለች ተወዳጇ ኮሜዲያን እንግዳ ዘር ነጋ ናት። በወቅቱ ከሪፖርተር ጋር አድርጋ በነበረበት ቆይታ ላይ የተናገረችው ንግግር ከሰሞኑ በማህበራዊ ሚዲያ ላይ በብዛት እየተዘዋወረ ይገኛል። እስቲ ቃለ ምልልሱን ልንገራችሁ። ሪፖርተር በሕይወትሽ ደስተኛ ነሽ ወይ ሲል ይጠይቃታል። እንግዳ ዘር ስትመልስ በሕይወቴ አንድም ቀን ደስ ብሎኝ አያውቅም። ለምን እንጃ፣ ለምን እንደተፈጠርኩኝ አይገባኝም፣ መኖርን አልፈልጎም ትላለች። ለምን ይላታል ድጋሚ። ለራሴም ይህንን ጥያቄ ጠይቄ እንኳን መረዳት አልቻልኩም። ይቅርታ አድርግልኝና የመጨረሻ ሌሊት አድርግልኝ ሳልል የተኛውበት ቀን የለም። ብሞት ደስ ይለኛል። ሪፖርተር በድጋሚ የምትከተዩ ሃይማኖቶች ምንም ስሜት አይሰጥሽም? እንግዳ ዘር ድሮ ቤተ ክርስቲያን ሳሚ ነበርኩም፣ በአሁኑ ሰዓት ግን ስላልፈለገኝ ትቼዋለሁ። ሪፖርተር ማን ስላልፈለገሽ? እንግዳ ዘር ፈጣሪ። እኔ መኖርን እንደ ህይወት አላየውም። በዚች ምድር ስቃይና መከራ ሲደርስ ማየት ስለማልፈልግ መኖርን አልፈልግም። ስለዚህ ሁሌ ፈጣሪን የመጨረሻ ሌሊት አድርግልኝ እለዋለሁ ብላለች። ይህንን ቃለ መጠይቅ ስታነቡ ምን አይነት ስሜት ተሰማችሁ?
ሰው ደስታን ፍለጋ ብዙ ቦታ ይሄዳል። ደስታ ግን የሚገኘው በምንድን ነው? በምን? ألا بذكر الله تطمئن القلوب። አዎ፣ በዛ ነው የሚገኘው። ደስታ የሚገኘው በዛ ነው።
قل لن يصيبنا إلا ما كتب الله لنا هو مولانا።
ኡስታዝ ከበቀደሙ ክስተት በኋላ
አላህ የከተባት ነገር ካልሆነች በስተቀር ሊያጋጥመን የሚችል ነገር የለም። እንደ መኪናው ምት ቢሆን ከኋላ መኪናውን የሚሸከመው ትልቁ part ሻንሲ ነው። መኪናው አይደል? ሻንሲው ዱቄት ሆኗል። ከፊት ለፊት በሩ ቢያገኝ፣ የልጆቹን በር ቢያገኝ እዛኛው በር ላይ ይገናኝ ነበር ምቱ። ልጆቼም አይተርፉም ነበር። ልጆቼም አልሐምዱሊላህ ቀላል የሆነ ጉዳት አግኝቷቸው ያው ስፌት ተሰፍተው ትንሽ ጉዳት አጋጥሟቸው አልሐምዱሊላህ በዚህ መልኩ ልጆቼንም አገኛለሁ ወንድሜንም አገኛለሁ ብዬ አላሰብኩም ነበረ። ግን አላህ ደግሞ የእነሱን ተንኮል አላህ በራሳቸው ላይ የሚመለሰባቸው እና social media ላይ አሁንም ቢሆን ለህግ እስከሚቀርብ ድረስ ከህግ በላይ የሚሆን ማንም አካል የለም። ይሄ መኪና ተወደደም ተጠላ መንግስት ያሰማራቸው ናቸው ማለት ያው ከመንግስት መስሪያ ቤት የወጣ መኪና ነው አይደለም። ስለዚህ መንግስት ይህ እንደዚህ አይነት ተግባራቶችን የሚፈጽሙ የመንግስትን ስም ሊያስጠፉ የሚችሉ አካሎች መኖራቸውን በዚህ አጋጣሚ አውቆ እሱ ራሱ አድኖ ሊይዘው ይገባል። ከኔ የበለጠ
እንደምታውቁት በቀደም ያልታወቁ ግለሰቦች እሳቸው መኪና እየነዱ ባሉበት ሰዓት ከኋላ መጥተው የግድያ ሙከራ አድርገው ነበር። ነገር ግን አላህ ከዛ አወጣቸውና አሁን ቃለ መጠይቅ እያረጉ ነው፣ ለመንግስትም እያሳሰቡ ነው። የእኛ ሴቶች ከዚህ ቃለ መጠይቅ በኋላ እስቲ በራሳችሁ ኩሩ አንዴ።
አቤት።
እስቲ ለራሳችሁ ሞራል።
ሴቶች ይገርሙኛል። እኔ በጣም ነው የምወዳቸው። ይገርመኛል፣ ስነ ስርዓታቸው ይገርመኛል። ማርያም የምሬ ነው። ሌሎቹ የላቸው ምናምን አይደለም፣ ግን ከታች ጀምሮ ነው እንትን የሚባለው ይሄ ተቀርጸው ምናምን የሚያድጉት።
ገብቶኛል።
የሆነ አንድ ሰው ወደፊት ላይ ለሚኖረው personality፣ እኔ አሁን ለሚኖረኝ personality background ኤ መሰረቴ መስተካከል መቻል አለበት የሚል እምነት አለኝና በቤተሰብሽ መቀረጽ ምናምን ምናምን እና እዛ ደግሞ እስቲ ይሁ ቲክቶክ ላይ ይሄን ያህል እንደዚህ ብለሽ አሁን በጣም ልትወቅሻት ምናምን የምትችያት TikToker ሙስሊም ሴት የለችም።
ትክክለኛው ሙስሊም ሁላ እኮ አላየህም። ቲክቶክ ላይ ያሉ ሰዎች ራሱ ቦታ ያሉ ሰዎች ናቸው።
እንዴት ነው ስልሽ ምን አይነት አስተዳደግ method ቢሆን ነው? እንደ አንድ ሰው አይደለም እኮ፣ እንደ majority ው ነው። Majority ው እንደዚህ በጣም ተቀርጻችሁ ምን ብላችሁ ምናምን ነውና ለሙስሊም እናቶች
ይህንን ክብር ያላበሳችሁ ቁርአን ነው። ቁርአን እናንተን ካላበሰው ክብር ደግሞ ለእኛም ክብር ስለሆናችሁ እስቲ አንዴ ጠጋ በሉ።
በ800,000 ብር ብቻ የምታገኙትን ሱፍ ላሳያችሁ። ይሄ ሱፍ ነው፣ ፖሊስሚዝ ይባላል። እኛ ጋር በ800,000 ብር ብቻ ታገኙታላችሁ። በጣም classy የሆነ high quality የሆነ ሱፍ ነው።
እኔ በቃኝ፣ እኔ በቃኝ፣ በቃኝ አለኝ። እኔ ብዙ አለኝ፣ በቃኝ። እንዴ ቆይ እንዴት ነው ርካሽ እንደዚህ የሚሸጡት? ከጎረቤታችሁ እኮ 1.5 እያሉ ነበር። በጣም እየተጎዳችሁ ነው እናንተ። የምር ትንሽ ጨመር አድርጉ። እኔ እንደ ሀሳብ ነው፣ እኔ ስላለኝ ነው እንጂ ገዛ ነበር።
ሁላችንም ማስመሳዮች ነን።
ደግነት ሲደመር ፍቅር ምን ያክል እንደሚያምር እስቲ ከዚህ ተመልከቱልኝ።
بل لجوا في عتو ونفور.
የቱ ይሻልሃል እያለው ነው።
أمن يمشي سويا على صراط مستقيم.
قليلا ما تشكرون. هذا الوعد إن كنتم
ደግነትና ፍቅር ከሁሉም ነገር ለእኛ ውበታችን ነው።
ነው ሁሌ ሙሐመድ የምትለው?
ችግርን ያረግፋል ሐቢቡላህ።
እኔ የፈራሁት ይሄንን ነው። How እንዴት ነው ችግር የሚያረግፈው? በነገራችን ላይ እኔ ይሄንን መውደድ ነው ብዬ አልወስድም። ችግርን የሚያረግፈው anytime በየትኛውም ቦታ ብትሆኑ ሰውን አትጥሉ። በቃ እሳቸውም ሰው ናቸው። ለአላህ የሚገባውን ክብር አሳልፈን አንስጥ። እሳቸው ከሰው ውስጥ ምርጡ ሰው እሳቸው ናቸው። እንደዛ ቢሆንም ግን እንደዚህ አይነት ክብሮች ለእሳቸው አይገባም።
ሰው አጥንቱ ሊሰበር ይችላል። አጥንቱ በጥገና ይመለሳል። የሰው ልብ ሲሰበር ግን ከባድ ነው። እንቅልፍ ይነሳል። ሌሊት ያ አላህ ያስብላል። ምናልባት እኛ የሰበርነውን ቀልብ የስብራት መጠን ስለማንረዳው ተኝተን እናድር ይሆናል። ያ ልቡ የተሰበረ ሰው ግን ሌሊቱን እንቅልፍ የለውም። እህ ሲልብን ያድራል፣ ሲጨነቅ ያድራል። ለወፍ የልብ መሰበር የሚጨነቁ ነቢይ ተከታዮች ነን። መከተል የሌለው ፍቅር ምን ሊፈይደን? ለሰዎች ስሜት ምን ያክል እንጨነቃለን?
ከሁሉም ነገር የሰውን ልብ መስበር እጅግ በጣም ከባዱ ነገር ነው። በእናንተና በአላህ መካከል አይደለም ችግሩ። ችግሩ ያለው በእናንተና በዛ ሰውዬ መካከል ስለሆነ ማለት ነው። ቀጥታ ነው ዱዓዩ የሚደርሰው፣ ቀጥታ ነው እናንተ የምትጠቁት በዛ ነገር ላይ። እስቲ ደግሞ ከሚዲያ ላይ እቺ ልጅ በጣም አሳዘነችን። ልጅም ለማለት ትንሽ ትከብዳለች። ብቻ በጣም አሳዘናኝ ነው። እስቲ ስሟት።
እዚህ ሀገር ከመምጣቴ በፊት ማለት ነው ምንም አይነት ችግር ውስጥ ብሆን፣ ምንም አይነት መከራ፣ ከባድ ነገር ቢያጋጥመኝ ነገ የተሻለ ይሆናል እላለሁ። ግን አሁን ቶሎ ነው የሚከፋኝ፣ ቶሎ ነው ተስፋ የምቆርጠው። ለምን እንደሆነ ግን አላውቅም። ወላሂ ግራ ስለገባኝ እስቲ ሀሳቤን share ላድርግ ብዬ እንደዚህ ሞከርኩኝ።
ብዙ ጊዜ ሰዎች እንደዚህ የሚያዳምጧቸውን ሰዎች ሲያጡ ነው በሚዲያ ላይ በጣም ጨንቋቸው የሚያወሩት። እንደነዚህ አይነት ሰዎች ደግሞ በተለይ ደግሞ በባዳ ሀገር ላይ ሆኖ ያላቸውን ስሜት እኛ አናውቅም። ብዙ ችግሮች ሊያጋጥማቸው ይችላል። እነሱ ለሰው ራሱ ለማካፈል ሰው በዛን ሰዓት ላያገኙ ይችላሉ። ያሉት ቤተሰባቸው ጋር አይደለም፣ ያሉት ዘመዶቻቸው ጋር አይደለም። ስደት ላይ ያለ ሰው ይሄንን ችግር ያውቃል ብዬ ተስፋ አደርጋለሁ። Anyway ስለዚህ ልጅ እስቲ ሁላችንም አንዴ ዱዓ እናድርግ። እስቲ ከኔ ስር አሚን በሉ አንዴ። እስቲ አላህ ከዚህ ችግር ውስጥ ያውጣት፣ አሚን በሉ እስቲ። በቃ አታቋትም፣ ችግር የለውም። ለእናንተም ደግሞ አንድ ሰው እንዲህ ዱዓ ያደርግላችኋል። እስቲ አሚን በሉ። አላህ ከዚህ ችግር ያውጣት፣ አላህ ያሰበችውን ሁሉ ይስጣት። አሚን please፣ አሚን በሉ። የኔ ዱዓ አይታወቅም፣ አይታወቅም፣ ምናልባት ከደረሰ አይታወቅም። ደግሞም እናንተ አሚን ስላላችሁ ይደርሳል።
ይሄንን ይሄ እንደዚህ ነው። ከገባ እንደዚህ ግባ እንደዚህ ነው። አየኸው፣ ሰው ሲያገኝ ደስ ይላል። መኖር የሚገኘው በዚህ ነው። አረካሽኝ ወላሂ።
ከባላችን ጋር ተጣልተን ማለት ነው በልብስ ልብሳችንን በሻንጣ ስብስብ አድርገን ጎረቤት ቢመጣ፣ ብንለመን፣ ቤተሰብ ቢደውል እምቢ ብለን የምንሄድበትን ቦታ አመቻችተን እስኪነጋ ጨንቆን ከዛ ቤት ለመውጣት፣ ከዛ ገፊ ቤት ለመውጣት እስከ 10 ሰዓት ቁጭ ብለን መች ነው የሚነጋው ብለን ጠብቀን ትንሽ ከ10 ሰዓት በኋላ እንቅልፍ ሸለብ አድርገን ልክ 1 ሰዓት ላይ ስንነቃ ምንድን ነው ሀሳባችንን የሚያስቀይረን መንፈስ? Guys፣ ምንድን ነው ሀሳባችንን የሚያስቀይረን? እየሄድን እንጂ በቃ ሰበሰብን ልብሳችንን እየሄድን ጂ አይ።
ያ ንዴት ቀን ቢሆንሳ ቀጥታ ነው የምትሄዱት ማለት ነው። እኔ እንደው አስታወስኩኝ በፊት እውነት mother እንደዚህ ታረግ ነበር። ከ father ጋር ስትጣላ የሆኑ ነገሮችን እንትን ነበር። ብቻ ጠዋት ደግሞ ለእናንተ ብዬ ነው የተውኩት ምናምን ትለናለች። እንደዚህ የቤታችሁን ፍቅር የምታሳዩን ሴቶች ግን እስቲ እስቲ
ይሄ እንደዚህ ነው። ከገባ እንደዚህ ግባ።
እስራኤል አሁን ላይ ጋዛን ማጽዳት ጀምራለች። እንግዲህ በታቀደው ፈረሳ ማለት ነው D9 የተሰኙ ዶዘሮችን ከአሜሪካ ወስዳ ጋዛን የማፈራረስና የማጽዳት ስራም ጀምራለች። ጋዛ ውስጥ እንግዲህ ወይም ደግሞ ጋዛ 78.7% የሚሆነው በእስራኤል እጅ ገብቷል። ከጋዛ እጅ ወጥቶ ማለት ነው። ጋዛውያን still በመሰደድ ላይ ይገኛሉ። 2 ዓመት ወይም ደግሞ ከዛ በላይ ባስቆጠረው የጋዛና የእስራኤል ጦርነት እስካሁን ድረስ ምንም አይነት መፍትሄ ያላገኘ ጦርነትም ሆኗል። ታዲያ በዚህ ጦርነትም 2.1 ሚሊዮን የሚሆኑ የጋዛ ነዋሪዎችም ተበታትነዋል።
እንግዲህ ከአውሮፓ እስከ አፍሪካ፣ አረብ ሀገራት ለንጹሐን ለጋዛ ህዝቦች ሰዎች ሲጮሁ ነበር፣ እንዲሁም ደግሞ ፍትህ ሲጠይቁ ነበር። እስካሁን ድረስ ግን ምንም አይነት መፍትሄ ሊያገኙ አልቻሉም። አሁን ላይ ዓለም ፊታቸውን የዞረችባቸው ህዝቦች ቢኖሩ የጋዛ ህዝቦች ናቸው። ሙሉ ዓለም በሚባል ደረጃ ለጋዛ ፊቱ ያዞረበት ሁኔታ ላይ ነው የምንገኘው። እንግዲህ ከሰሞኑ እንደሚታወቀው ከ3 ቀን በፊት ምናምን ጋዛውያን እርቦናል ድረሱልን ሲሉም ለዓለም ህዝብ መልእክታቸውን አስተላልፈው ነበር። ነገር ግን እሱም መፍትሄ አላገኙም። ምን አዲስ ነገር ይኖራል? እንግዲህ
እኛ በዚህ ጉዳይ ላይ ምን ማድረግ እንችላለን? Please፣ ከመቃጠል ውጭ እኮ እኛ ምንም ነገር መቀየር አንችልም።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ
ታስታውሳላችሁ፣ መለስ የሆነ ጊዜ ለምን መስጊድ አሰራም ተብሎ ተጠየቀ። እንዲህ ለምንድን ነው መስጊድ የምሰራው አለ። ምን ማለት ፈልገ ነው መለስ ተብሎ ደግሞ ጋዜጠኛው ይጠይቀዋል። እንዲህ ለሙስሊሞች እኮ ምድር ሁሉ መስጂዳቸው ናት ተብሏል። ለምንድን ነው መስጂድ ስራ የምትለኝ? እነሱ እኮ በፈለጉት ቦታ መስገድ ይችላሉ። እኔ በተቀመጥኩበት ቦታ ራሱ መጥቶ መስገድ ይችላሉ። እስቲ ይህንን ክብር ለሰጠን አላህ።
ለእናቴ ወላሂ ሁሉም ነገር ይገባታል። ምክንያቱም እኔ ልጅ እያለሁ ምንም ነገር ሳይጎልብኝ ነው ያሳደገችኝ። እሷ እየጎደለባት እሷ ሳትለብስ እኔን እያደመቀች፣ አብዛኛው ሰው እኔ የሆነ ውጭ ላይ ምናምን ብታይኝ የድሃ ልጅ ምናምን አልመስልም። ግን ማዘር ብዙ ነገር ተቸግራ ብዙ ነገር ለፍታ፣ ልብስ ነጋዴ ነች እና ገና ከሚጀምረው ጀምራ እየለፋች እየለፋች ሄዳ ዛሬ እዚህ ደረጃ አድርሳኛል። ስለዚህ ለማዘር ያው እኔ አብዛኛው ጊዜ ማዘርና እኔን ለይቼ አላይም። ለምሳሌ አብዛኛው ሰው ሲጠይቀኝ የሆነ የሆነ ነገር ታገኛለህ፣ ለማዘር ምን ያህል ነው የምትሰጣት ይለኛል። እኔ ያው ማዘርን ለይቼ አላይም። ሙሉ ነገሬን ለማዘር መስጠት ምፈልገው ይገባታልም። ኢንሻአላህ ሀጅ ኡምራ ማደርጋት እንደዚሁም ያው የራሷ የሆነን ምታር ከስራዋ ማሳርፋት እሱንም እመኝላታለሁ። ለእናቴ ሁሉም
አላህ ያሳካልህ brother። ሁላችንም እኮ እናታችንን በጣም ነው የምንወደው፣ ግን ምን ማድረግ እንችላለን የሚለው ነገር ነው እንጂ የያዘን። እናንተም እንደዛው ነው የምትወዱት ግን ነዋ። ካልሆነ ብቻ እዚሁ በቤታችን ነው የምንጣለው። ያውም እኔ በቤቴ ነኝ፣ አልፈራችሁም። የምር እጣላችሁ።
ቀጭኑ ቀስ ቀጭኑ ተረጋጋ።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው። ይህም የዝርፊያ ሙከራ የተደረገው እንግዲህ በመንግስት መስሪያ ቤቶች ውስጥ በሚሰሩና ስልጣናቸውን ያለ አግባብ በመጠቀም እንግዲህ ይህንን ሙከራ አድርጓል ተብሏል። ስለዚህ ነገር ልንገራችሁ። በዚህም የዝርፊያ ሙከራ ላይ እንግዲህ ከኢትዮጵያ ንግድ ባንክ ተቀማጭ ብር ላይ ወደ 7 ቢሊዮን የኢትዮጵያ ብር የሚጠጋ ብር ለመዝረፍ ተሞክሯል። ከዚህም ተቀማጭ ብር ላይ ወደ ተለያዩ አራት አካውንቶች ማለትም ወደ አንድ አካውንት 2 ቢሊዮን፣ ወደ ሌላ አካውንት ደግሞ 2 ቢሊዮን፣ እንዲሁም ወደ ሶስተኛ አካውንት ደግሞ ከእንደገና 2 ቢሊዮን፣ በተጨማሪ እንግዲህ ወደ አንድ አካውንት ደግሞ ወደ 500 ሚሊዮን የኢትዮጵያ ብር እንግዲህ ተዞሯል ተብሏል። በዚህም የዝርፊያ ሙከራ ላይ ወደ 14 የሚጠጉ ግለሰቦች ተሳትፏል ተብሏል። ከዛ ውስጥም እንግዲህ ሁለቱ ግለሰቦች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ማለት ነው። በተጨማሪም በከተማው አስተዳደር ውስጥ ጥሩ ቦታ ላይ ይሰሩ የነበሩ ሰዎችም ተካቷል ተብሏል። እንዲሁም በንግድ ባንክ ውስጥ በ management ቦታ ላይ የሚሰሩና እንደዚህ አይነት ትላልቅ የሆኑ transaction ኦችን የሚቆጣጠሩና approve የሚያደርጉ ሰዎችም ተሳትፏል ተብሎ የተነገረ ይገኛል በአሁኑ ወቅት ማለት ነው። እዚህ ድርጊት ላይ ተሳትፏል ከተባሉት 14 ሰዎች መሃል 13ቱ የታሰሩ ሲሆን እስካሁን ድረስም በፖሊስ ቁጥጥር ስር ያልዋለው እንግዲህ አንድ ግለሰብ ነው። ይህም እንግዲህ የኢትዮጵያ ብሔራዊ መረጃና ደህንነት ሰራተኛ የነበረው አንድ ግለሰብ ነው ማለት ነው። በአሁኑ ወቅትም ይህንን ከፍተኛ የሆነ የዝርፊያ ሙከራ ተከትሎ እንግዲህ የኢትዮጵያ ንግድ ባንክ ክስ ከፍቷል። ይህም ክስ የተከፈተው እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ነው። በአሁኑ ወቅትም እንደተነገረው ከሆነ ወደ 20 የሚጠጉ የሰው ምስክሮች እንዲሁም ወደ 24 የሚጠጉ የሰነድ መረጃዎች ቀርበዋል ማለት ነው ለችሎቱ። የክሱ መዝገብ እንደሚያሳየው ከሆነ ዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል በሚል እንግዲህ ሰዎቹ ተከሷል ማለት ነው። ሁላችንም እንደምናውቀው እንግዲህ ይህ ዘገባ ከወራት በፊት ወጥቶ ነበረ። በግንቦት ወር ውስጥ የኢትዮጵያ ንግድ ባንክን በወቅቱ ማስተባብሎ ነበረ። በአሁኑ ወቅት ግን ክስ እንደመሰረተ ተነግሯል ማለት ነው። ወደ 7.7 ቢሊዮን የኢትዮጵያ ብር ከኢትዮጵያ ንግድ ባንክ ለመዝረፍ ከሞከሩ 14 ሰዎች መካከል 13ቱ በሕግ ቁጥጥር ስር ውለዋል። አንደኛው ግለሰብ በፖሊስ እየተፈለገ ይገኛል ማለት ነው። አዲስ ነገር ካለ ማቅረብላችሁ ይሆናል። ብሩክ ነኝ። መልካም ቀን ይሁንላችሁ።
ቆይ እስቲ አንዴ ለንግድ ባንኩ ዘበኛ ልደውል። አትቀልዱ እናንተ። ከዛ ውስጥ 72 ብር አለኝ። በቃ ይኸው ደውለናል፣ ይኸው ደውለናል።
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ፣ ስንት ሞት ነው ያለፍኩት።
ደረ ያዋርድሽ ያዋርድሽ። ሌላ ምን እላለሁ? እንዲህ በሰው ፊት ነው የምታዋርጅ። ይበደራል።
A few moments later.
ሃሎ፣ እንዴት ነው? ሁሉ ሰላም?
አሎ አሎ፣ የንግድ ባንክ customer ነኝ። አዎ፣ ጥበቃው ተጠናክሮ እንዲቀጥል እፈልጋለሁ። አዎ፣ 72 ብር ከዛ ስላለኝ ጥበቃው ተጠናክሮ ይቀጥል። አዎ፣ በጣም አስፈራኝ እኮ፣ እንቅልፍ አልይዝ አለኝ። አዎ፣ በቃ እንደዛ መሆን አለበት። እሺ፣ አመሰግናለሁ። እኔ እዚህ ሰው hack ባረገ ቁጥር እኔ ልሰቃይ እንዴ? ባለፈው እንደዛ በቃ እኔ አልቻልኩም፣ አልተኛውም ችዬ እንቅልፍ። Anyways፣ ለዛሬ ያዝላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ማለት ነው። እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ።